ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን መጽሐፌ ልተርክላችሁ ከስፍራዬ ይገኛለሁ። ታዲያ እናንተም እንደተለመደው ቪዲዮውን ማየት ስትጀምሩ like ከማድረግ ጀምሩ። እንዲሁም ለዚህ የዩቲዩብ ቻናሌ አዲስ የሆናችሁ ደግሞ subscribe፣ የደውል ምልክቷንም በመጫን አብሮነታችሁን ከኔ ጋር ታደርጉ ዘንድ በክብር ጠየቅኩ። መልካም ጊዜ፣ መልካም ቆይታ። ነገሩ እንዲህ ነው። በአንድ የንግድ ማዕከል በረንዳ ላይ ተኝቼ ነበር። ያው ባለቤቶቹ በጠዋት መጥተው ሱቃቸውን ስለማይከፍቱ እንጂ ጎህ ከቀደደች ረፈድፈድ ብሏል። ጎኔን ባሳረፍኩበት በረንዳ ላይ አንድ ትልቅ አባት ወደ ስራ ገበታቸው ሲመጡ ከበረንዳው ላይ ተኝቼ አስተዋሉኝ። ይመለከቱኝ እንጂ ነገሬም ሳይሉ ትተውኝ አለፉ። እሳቸውም ስራቸውን ተጠምደው እኔም ከእንቅልፌ ተፋጥጬ ቆይቼ ነቃሁ። ምሳ ሰዓት አካባቢ ጫት ተራ ውስጥ ወዲያ ወዲህ ስል ጫት ለሚገዙ ተቃሚዎች ስሷን ፌስታል እያዞሩ ከሚሸጡ የዛው ሰፈር ልጆች መሃል ከአንዱ ጋር ተጋጨሁ። ለጸቡ ስንያያዝ ጠዋት ከበረንዳቸው ላይ ተኝቼ ያስተዋሉኝ አባት ከግርግሩ መሃል ገብተው ገላገሉን። ከለያዩን በኋላ አስፈራሯቸው። ወደ እኔ ዞረው አይዞህ እሺ አቡሽዬ እኔ ያለሁልህ ሲሉ አባበሉኝ። አቅፎኝም ወደሚሰሩበት መደባቸው ወሰዱኝ። አቤት እንዴት ደስ እንዳለኝ! ምክንያቱም ምንም እንኳን ኑሮዬ ጎዳና ላይ ቢሆንም ለካስ እኔ ያለሁልህ አይዞ ባይ መልካም ሰው አለ። እንዴት ብቸኛ ነኝ እያልኩ ሳማርር እኖራለሁ። ከአይዞ ባይ ጋር ከስራ ገበታቸው ሆነን አንዳንድ ነገሮች ላይ ጥቂት አወራን። በቃ ከዚህ ወዲያ እኔ ያለሁልህ፣ ደርዘን ፌስታል እገዛልህና እዚህ ጫት ተራ ውስጥ እየሸጥክ ትኖራለህ፣ ለማደሪያህም ቢሆን ከእኔ ጋር ቤቴ ታድራለህ ብለው ካጽናኑኝ በኋላ እጃቸውን ለሰላምታ እያወዛወዙ ሼህ አህመዲን እባላለሁ ሲሉ ስማቸውን አስተዋወቁኝ። እሳቸው ባመጡት ሐሳብ በደስታ ተስማማሁና በገቡልኝ ቃል መሰረት ስሱን ፌስታል ገዝተው እየሸጥኩ እንድሰራ ሰጡኝ። ስስ ፌስታሎችን እያዞርኩ በመሸጥ ስራዬን ሀ ብዬ ጀመርኩ። አዳሬንም ቢሆን ከቤታቸው አድርጌያለሁና መላመድ አልከበደኝም። አብሮነታችን በአብሮነት ቀጠለ። ሼህ አህመዲን በመልክ ጠይም ናቸው። ሲነግዱ የሚኖሩት ጫት ደግሞ ከአፋቸው የማይለይ ወዳጃቸው ነው። በሰውነታቸው ውስጥ ጠብታ ደም ስለመኖሩ ያጠራጥራል። ምግብ በልቶ የማያውቁ የሚመስሉና የሚመገቡ የማይመስሉ አብዝተው ከመቃማቸው የተነሳ ስጋቸው አልቀው አጥንታቸው ከስቶ ድዳቸው ተጣብቆ ልብስ የለበሱ የሞት መንፈስ የሚመስሉ ጥውልግልግ ክስምን ያሉ አጭር ሽማግሌ ናቸው። ሼህ አህመዲን መኖሪያ ቤታቸው ተራ ቆርቆሮ ቤት ቢመስልም ከውስጡ በኩል ግን ሲታይ ዓይን የሚማርክ የጎጆ ቤት ቅርጽ ያለው ቤት ነበር። በፍሎረሰንት መብራቶች ደምቆ የሆነ ሰላምን የሚያጎናጽፍ ድባብ እና ጸጥታ የተላበሰ ነው። እየቆየው ስላመደውማ በቃ ከቤቴ መውጣት ሁሉ ያስጠላኝ ጀመር። እዚህ መኖሪያ ቤት ውስጥ እኔን ጨምሮ አራት ሰዎች እንኖራለን። ሁለቱ ሰዎች የሰሜኑን አቅጣጫ ይዘውት ያድራሉ። ሼህ አህመዲንና ወዳጃቸው ደግሞ የምስራቁን ክፍል ግዛታቸው ነው። እኔም በስተደቡብ በኩል የራሴ ወሰን አለኝ። የእንቅልፍ ሰዓታችን ሲደርስ ሁላችንም የየራሳችን ግዛት መሽገን ጠላት ባንጠብቅም እናሸልባለን። ለነገሩ ምን ጠላት አለን? የእኛ ጠላት ድካም ብቻ ነው። እሱንም አንቀላፍተን እንደመስሰውና ማለዳ ተነስተን ወደ ስራ ገበታችን እናዘግማለን። የሼህ አህመዲን መኖሪያ ቤታቸው ይህንን ይመስላል። እኚህን ደግ አባት ማን በክፉ ይጠረጥራቸዋል? ማንም በሌለኝ ሰዓት አለሁልህ ብለውኝ ከጎኔ የቆሙ ለሌሎች አባቶች እንደ ምሳሌ መጠቀስ የሚችሉ ናቸው። እኔ እያለሁማ የሰው እጅ አታይም፣ ሰርተህ ነው የምትበላው ብለው ገንዘባቸውን አውጥቶ የስራ ዕድል የፈጠሩልኝ ናቸው። ስትሰራ ውለህ ብርድና አዋራ እየቃምክ ጎዳና ላይ አታድርም ብለው ስጋጃ ተነጥፈውበት በተደረደረው አረቢያን መጅሊስ ባጌጠ መኖሪያ ቤታቸው ውስጥ ከብርድና ከአዋራ ከልለው ከአውሬ ጥቃት ታድገው ለእኔ የምቾት በመሰለ ቅንጡ ሕይወት ኑሮዬን የቀየሩልኝን እኚህን ደግ ሩሩህና ሩሩህ ሰው አጭሩና ጎስቋላውን የኔን አባት ሼህ አህመዲንን ክፉ አመል አለባቸው ብሎ ማን ይገምታል? ያ ጉዱ በሆዱ እንዲሉ ሰው መቼም ጨው አይደል ተቀምሶ አይታወቅ፣ መጽሐፍም አይደል ተገልጦ አይነበብ። በቃ ሰው በመሆን ብቻ እንዲያም ሲል የዕድሜ ባለጸጋ በመሆናቸው እሳቸውማ እኮ ትልቅ ሰው ናቸው እንላለን። በትልቅነት የአዋቂነት ካባ ደርበንላቸው ሙሉ አመኔታን እንጥልባቸዋለን። ባልጠበቅነው ሁኔታ ከእሳቸው የማይጠበቅ ጉድ በሚያሰኝ ጉድ የሚሰራንን ሰው ከመጉዳታችን በፊት የእኛ ብርቱነት ሳይሆን የፈጣሪ ጥበቃ ነው ዋስትናችን። ሼህ አህመዲንማ የጭቃ ውስጥ እሾህ ነበሩ። እርግጥ የሰው ልጅ ኑሮ በሚሉት ድሪቶ ተወታትቦ በሕይወት ስንክሳር ሲጠላለፍ ይዳክራል። ውሎን ያገኘ መስሎት በተለያዩ ደባል ሱሶች ውስጥ ራሱን ይሸሽጋል። ወይም ሌላው ሲያደርግ ያስተውሉና ስልጣኔ መስሏቸው አንዱ ከአንዱ ጋር እየተፎካከረ መግቢያው ሰፊ ከሆነው የሱስ ማጥ ውስጥ ይርመጠመጣል። በአሜኬላው ጠለላው መውጫው ቀዳዳው የጠፋባቸው ብኩን መንገደኛ ይሆናሉ። ደካማውና ለሱሱ ተገዢው በዚሁ ማቆ ሲያልፍ፣ የበረታው ደግሞ አረንቋውን ተላቆ እንደ አዲስ ሕይወት ዘርቶ ይኖራል። አዎ የሰው ልጅ የሆነ ሱስ አለበት። ጎልቶ የሚታዩና ጎጂ ደባል የሆኑ ሱሶች ነው እንጂ ሁሉም ሰው የራሱ የሆነ ሱስ አለበት። ቢሆንም ግን እነዚህ የደባል ሱሶች ተጠቂ የሆኑ ሱሰኞች ራሳቸውን እንጂ ሰውን አይጎዱም። ለምሳሌ አንድ ጫት ሱስ ያለበት ቃሚ ራሱን እንጂ ሌላውን ላይጎዳ ይችላል። ለዚህ ነው ራስህን እንጂ ማንንም አትጎዳም ሲባል ከየሰው አንደበት የምንሰማው። የሼህ አህመዲን አመል ግን ሌላ ነበር። በእርግጥ ይቅማሉ። በመቃማቸው ምክንያት ራሳቸውን ከሰውነት ተራ አውጥተው ጎስቋላ መሰሉ እንጂ እኔን ቅንጣት ታህል አልጎዱኝም። የዚህኛው ሱሳቸው መጠቀሚያ አድርገውኝ ቢሆን ኖሮ ከሚያደርሱብኝ አካላዊ ጉዳት በተጨማሪ የስነ ልቦናውን ጉዳት ተቋቁሜ መቼም ሰው የምሆን አይመስለኝም ነበር። ቀኑን ሙሉ ሁላችንም በራሳችን ፊና ስንባትል ውለን ምሽቱን በእንቅልፍ ልናሳልፍ እኔና የሼህ አህመዲን ወዳጅ ተጓዳኞች ማረፊያችን በሆነው መኖሪያ ቤታቸው ታዛ ስር ተሰበሰብን። ዛሬም እንደ ወትሯችን በየግዛታችን ልንመሽግ እንቅልፍን ለመጥራት ያህል የውሏችንን ሁኔታ ምን ይመስል እንደነበር የባጢ ቆጡን ስናወጋ ቆየን። ቀስ በቀስ ጨዋታና ሳቃችን ረግቦ የአይኖቻችን ቆብ እንቅልፍ በየተራ ሲከረችመው በየግዛቶቻችን አሸለብን። እኔማ ጎትተው ቢወስዱኝ የማልሰማ በድን ሆኛለሁ። ጥልቅ ከሆነው የእንቅልፍ ዓለም ምናብ ውስጥ ሰምጫለሁ። ድካማችንን ረስተን ከተኛን ረጅም ሰዓታት አልፈዋል። በህልሜ ከእኩዮቼ ጋር እየተላፋሁና እየቦረቅኩ ሳለ አንዱ ጓደኛዬ የለበስኩትን ሱሪዬን ሊያወልቅብኝ ሲታገለኝ እኔ ደግሞ ላለመሸነፍ የምፎካከር ይመስለኝ ነበር። የኋላ ኋላ ግን የእሱ ኃይል ከኔ አቅም የበረታ መሰለኝና ሱሪዬን በግድ እየጎተተ ወደ ጉልበቴ ሲያወርደው በእውን ታወቀኝ። ተኝቼበት የነበረው ጎኔ ለሁኔታው በሚመች መልኩ ፈርጠም ባለ እጅ ገልበጥ ሲያደርገኝ በከፍተኛ ድንጋጤ ህልም ከመሰለው ምናባዊ ህልሜ ዓለሜ ነቃሁ። ህልም አልነበረም። ለካ ሱሪውን ለማውለቅ የሚታገለኝ የጓደኛዬ ጨቅላው እጅ ሳይሆን የሼህ አህመዲን ቀጫጭን ክንዶች ነበሩ። ይበልጥ ከነቃሁ በኋላ ከሽማግሌው ጋር እታገል ጀመርኩ። የሼህ አህመዲን ሰይጣናዊ ጥሙት የሆነው ክፉ አመላቸው ከጎስቋላ ሰውነታቸውን ፍም አግሎት በምርቃና የተጎለጎሉት አይኖቻቸው በቁጣ እያጉረጠረጡብኝ ባለ በሌለ ኃይላቸው አስገድደው ሊደፍሩኝ ይታገሉኝ ያዙ። ላስተዋለ ሁኔታቸው የሚያስፈራ ቢሆንም እጅ አልሰጥም ባይ ሆኜ ስታገላቸው ቆየሁ። እንዴት አያችሁት ውድ የዩቲዩብ ቻናሌ ቤተሰቦች? እስኪ ሀሳባችሁን ከስር አስፍሩልኝ። ይህ ድርጊት በእኔ ዕድሜ በእኔ ህይወት ሲፈጸም የ9 ዓመት ልጅ ነበርኩ። የ9 ዓመት ልጅ ግን ፈጣሪ ደግ አይደል?
ጥሎ አልጣለኝምና ቀጣዩን አብረን እናየዋለን። እስከ መጨረሻው አብሮነታችሁ ከኔ ጋር ስለነበር እጅግ በጣም አመሰግናለሁ። መልካም ዛሬ ይሁንላችሁ። Bye bye።